الله الرحمن الرحيم. الحمد لله رب العالمين، له النعمة وله الفضل وله الثناء الحسن، صلوات الله المولى البر الرحيم والملائكة المقربين على سيدنا محمد طه الأمين وعلى آله وصحبه الطيبين الطاهرين. أما بعد، السلام عليكم ورحمة الله تعالى وبركاته. إن شاء الله تبارك وتعالى በዛሬው التبيان في آداب حملة القرآن በተሰኘው ኪታባችን ላይ የምናየው ካለፈው ፈስላችን የቀጠለ ይሆናል። ባለፈው ፈስላችን ላይ ቁርአንን በምንቀራበት ሰዓት ማልቀስ እንዳለብን የተለያዩ ምክሮችን ሰይዱና አልሓፊዙ ነወዊ ነግረውናል። ከዛ ቀጣይ የሆነ ፈስልን ዛሬ እናያለን። በዛሬው ፈስል ላይ የምናየው ተርቲሉል ቂራአህ ይሰኛል። ቁርአንን በምንቀራበት ሰዓት ተርቲል ማድረግ እንዳለብን፣ ማለትም በትክክል ሐቆችን ጠብቀን መቅራት እንዳለብን የሚናገር ፈስል ነው። ኢንሻአላሁ ተዓላ ይህንን ደርሳችንን ስናዳምጥ ለአላህ ማለትን ሊላህ ማለትን እንዳንረሳ አስታውሳችኋለሁ። አልሓፊዙ ነወዊይ ምን ይላሉ? ወየንበጊ አን ዩረቲለ ቂራአተሁ። አንድ ሰው ቁርአንን በሚቀራበት ሰዓት ቁርአንን ተርቲል አድርጎ መቅራት አለበት። ያዕኒ ተጅዊዱን ጠብቆ፣ ማለትም ጉና የሚያስፈልግበት ቦታ ላይ ጉና እያደረገ፣ ኢዝሃር የሚደረጉ ሐርፎችን ለይቶ ግልጽ አድርጎ መቅራት፣ ኢድጋም የሚደረጉ ቦታዎች ላይ ማለትም አንዱን ፊደል ከሌላኛው ፊደል እያስገባን አብረን የምንቀራበት ሁክም አለ። ያንንም አውቀን ያንን በመቅራት፣ ኢኽፋእ የሚደረጉ ፊደላቶች ደግሞ የሚዋጡ ፊደላቶች አሉ። እነዛንም ኢኽፋእ በማድረግ በመደበቅ፣ እንደዚሁም ደግሞ ኢቅላብ ተደርገው የሚቀሩ አሉ። ማለትም አንዱ ፊደል ወደ ሌላ ፊደልነት ተቀይሮ የሚቀራበት ሁኔታ አለ። ያንንም አውቆ ያንን መቅራት የመሳሰሉ አሕካሞች አሉ። እነዛን አሕካሞችን ጠብቆ መቅራት ይገባል ይላሉ። ወቀድ ኢተፈቀ አልዑለማኡ ረዲየላሁ ዐንሁም ዐላ እስትሕባብ ተርቲል። ቁርአንን አሁን በጠቀስነው አይነት መልኩ ተርቲሉን ጠብቆ መቅራት ሙስተሐብ ነው በሚለው ንግግር ላይ ሁሉም ዑለማዎች ተስማምተዋል ይሉናል። ያዕኒ ስለ ፊደሎችን ወይም ደግሞ ሐርፎችን ከመውጫቸው አውጥቶ መቅራት ስለሚለው አይደለም ንግግር። ፊደልን ከመውጫው አውጥቶ መቅራት ዋጅብ ነው። ይህ ግዴታ ነው። አንድ ሰው ቁርአንን እቀራለሁ ብሎ ቁጭ ብሎ ወይም ደግሞ ሶላት ላይ ገብቶ ቁርአንን እቀራለሁ ብሎ ፈልጎ ፊደሉን በትክክል ሳያወጣ የሚቀራ ከሆነ ቁርአንን ቀራ አይባልም። ለዚህም በጣም ትልቅ ትኩረት እንድናደርግ ዑለማዎች ያስጠነቅቁናል። በተለይ በሱረቱል ፋቲሐ ዙሪያ ሶላት ያለ ፋቲሐ አይሆንም። ሱረቱል ፋቲሐን መቅራት እና በትክክል ማወቁ ዑለማዎች በሁሉም ሙእሚን ላይ ፈርዱል ዐይን ነው ነው የሚሉት። ያዕኒ በእያንዳንዱ በነፍስ ወከፍ ግዴታ ነው ነው የሚሉት። ለምን? ምክንያቱም ሱረቱል ፋቲሐን አንድ ሰው በትክክል መቅራት ካልቻለ ሶላቱ ልክ አይሆንለትም። ኸላስ ሶላት ሰገድኩ ብሎ ያስባል፣ ግን አልሰገደም። ያዕኒ ምን ማለት ነው? ፋቲሐን በትክክል የማይቀራ ሰው ሶላት ውስጥ ገብቶ ሶላት እየሰገድኩ ነው ብሎ ምሳሌ ዙሁርን ሰገድኩ ብሎ አስቧል። ግን አላሁ ተዓላ ዘንድ ይህ በየውመል ቂያማ ዙሁርን አልሰገድክም ተብሎ ይቀጣል ማለት ነው። ለምን? በትክክል አልቀራምና ሱረት አልፋቲሐን። ስለዚህ ፊደልን በትክክል ማውጣት የሚለው ዋጅብ ነው። ሷድንና ሲንን መለየት አለበት። እንደዚሁም ዳድንና ዳልን መለየት አለበት። ገይን የምትለውን ፊደል በትክክል ማውጣት አለበት፣ የመሳሰሉትን። ስለዚህ አይደለም አሁን ወሬያችን። እነዚህን በዚህ አይነት መልኩ መቅራት ፈርዱል ዐይን ነው። ላኪን ከዚህ ባለፉ ከዚህ በሰፋ መልኩ ሌሎች የተጅዊድ የሚባሉ አሕካሞች አሉ።
እነዛን አሕካሞችን ጠብቆ መቅራት ደግሞ ሙስተሐብ ነው ይላሉ። ለምን? አላሁ ተዓላ በቁርአን ምን ስላለን? ቃለ አላሁ ተዓላ ወረቲል ልቁርአነ ተርቲላ። ስለዚህ ወረቲል ልቁርአነ ተርቲላ ማለት ሙፈሲሮች እንደፈሰሩልን አይ በይንሁ ተብይና ማለት ነው። ያዕኒ በትክክል ቅሩት ማለት ነው። ኢማም ዓሊይም ረዲየላሁ ዐንሁ በዚህ አይነት መልኩ ፈስረውልናል ማለት ነው። ስለዚህ ተብይን አድርገን ያዕኒ ግልጽ አድርገን እያንዳንዱን ፊደል ሙሉ ሐቁን እየሰጠን የተጅዊድ አሕካሞችን እየጠበቅን መቅራት ይህ ከሙስተሐቦች ውስጥ ነው ማለት ነው። وثبت عن أم سلمة رضي الله عنها أنها نعتت قراءة رسول الله صلى الله عليه وسلم قراءة مفسرة حرفا حرفا። ኡሙ ሰለማ ረዲየላሁ ዐንሃ የነቢዩ ዓለይሂ ሰላቱ ወሰላም ሚስቶች ውስጥ አንዷ የነበረችው ኡሙ ሰለማ ምን ትላለች? أنها نعتت قراءة رسول الله صلى الله عليه وسلم የነቢዩን ዓለይሂ ሰላቱ ወሰላምን ቂራአህ የአቀራራቸውን ዘይቤ ወይም ደግሞ የአቀራራቸውን ሁኔታ ስትናገር ያኒ ስትወስፈው ስትገልጸው ምን አለች? የነቢዩ ዓለይሂ ሰላቱ ወሰላም ቂራአቸው ቂራአተን ሙፈሰረተን አለች። ያኒ ሙበየናህ ነው። የነቢዩ ዓለይሂ ሰላቱ ወሰላም ቂራአቸው በጣም ሙበየን ነው። ያኒ በያን ያለው ነው፣ ግልጽ ነው። ፊደላቶቹ እያንዳንዱ ሙሉ ሐቃቸውን ጠብቀው ነው የሚቀሩት አለች። ሐርፈን ሐርፈ ያኒ ከሊመተን ከሊማ እያንዳንዱ ቃል በጣም ግልጽ ነው የነቢዩ ዓለይሂ ሰላቱ ወሰላም ቂራአህ። ያኒ እንዴት አይደለም እንደ አንዳንድ ሰው ቂራአህ ወይም ደግሞ ቁርአን ሲቀራ አንዳንድ ሰው እንደምንሰማው የሆነ አንድ ቃል ከሌላው ቃል አንዳንዴ ተደርቦበት የሚሄድበት ሰው አለ። በብዛት ሐታ በአማርኛ ንግግር እንኳን ቃልን ከቃል ደርቦ የሚያወራ ሰው አለ። እንደዛ አይደለም የነቢዩ ዓለይሂ ሰላቱ ወሰላም ቂራአቸው እንዴት ነበረ? ቂራአተን ሙፈሰረተን በጣም ሙበየን የሆነ ነው፣ ሙፈሰል የሆነ ነው። ሐርፈን ሐርፋ ያኒ እያንዳንዱ ቃል እያንዳንዱ ከሊማ ምንድነው? በጣም በያን ያለውና ግልጽ የሆነ አቀራር ነበር ነቢዩ ዓለይሂ ሰላቱ ወሰላም ይቀሩት የነበረው በማለት ኡሙ ሰለማ ረዲየላሁ ዐንሃ የነቢዩን ዓለይሂ ሰላቱ ወሰላምን ቂራአህ ምን አይነት እንደነበረ የገለጸችልን። ይህንንም ረዋሁ አቡ ዳውድ ወነሳኢዩ ወትርሚዚይ፣ አቡ ዳውድ ነሳኢይና ትርሚዚይ ዘግበውታል። ቃለ ትርሚዚዩ ሐዲሱን ሐሰኑ ሰሒሕ፣ ትርሚዚይም ሐዲሱን ሐሰኑን ሰሒሕ ነው በማለት ገልጸውታል። ወይም ደግሞ የደረጃውን ሁኔታ ነግረውናል ማለት ነው። وعن معاوية بن قرة رضي الله عنه عن عبد الله بن مغفل رضي الله عنه أنه قال: رأيت رسول الله صلى الله عليه وسلم يوم فتح مكة على ناقته يقرأ سورة الفتح يرجع في قراءته. ሙዓዊያ ብኑ ቁራ ከዓብዱላህ ብኑ ሙገፈል ረዲየላሁ ዐንሁማ ይዘው ባስተላለፉልን ሐዲስ ዓብዱላህ ብኑ ሙገፈል የተባሉት ሰሓቢይ ምን ይላሉ? ረአይቱ ረሱለላሂ ሰለላሁ ዐለይሂ ወሰለም፣ ነቢዩን ዐለይሂ ሰላቱ ወሰላምን እኮ አይቻቸዋለሁ። መቼ? የውመ ፈትሒ መካ፣ መካ ፈትሕ በሆነችበት ቀን አይቻቸዋለሁ። ዐላ ናቀቲሂ፣ ግመላቸው ላይ ሆነው፣ የቅረኡ ሱረተል ፈትሕ፣ ሱረቱል ፈትሕን እየቀሩ አይቻቸዋለሁ አሉ። ሱረቱል ፈትሕን ሲቀሩ ታዲያ በምን አይነት መልኩ ነበር ይቀሩ የነበረው? ዩረጅዑ ፊ ቂራአቲሂ፣ ቂራአቸው ላይ ተርጂዕ ነበራቸው። ተርጂዕ ማለት ምንድን ነው ይላሉ? ሐርፉን በሚያወጣበት ሰዓት አንድ ቃሪ ድምፁን አሳምሮ ፊደሉን አሳምሮ እንዲወጣ ማድረግና ሰውን በሚስብ አይነት መልኩ መቅራት ማለት ነው። እንደዚሁ ዝም ብሎ ያለ ድምፁን ሳያሳምር ዝም ብሎ ከመቅራት ይልቅ ድምፁን አሳምሮ በትክክል ሐርፎቹን ጠብቆ የቂራአውን ሐቁን ሳያጓድል ማለት ነው፣ በትክክል ሰውን በሚስብ አይነት መልኩ መቅራት ይህ ተርጂዕ ይሉታልና ነቢዩም ዓለይሂ ሰላቱ ወሰላም ቂራአቸው ላይ ወይም ደግሞ ቁርአንን ሲቀሩ ተርጂዕ እያደረጉ ተመልክቻቸዋለሁ በማለት ዓብዱላህ ብኑ ሙገፈል ዘግበውልናል ማለት ነው። ይህንንም ቡኻሪይና ሙስሊም ዘግበውልናል። ረዋሁ ልቡኻሪዩ ወሙስሊም። وعن ابن عباس رضي الله عنهما أنه قال፣ እንዲሁም ታላቁ ሰሐቢይ ዓብዱላህ ብኑ ዓባስ ረዲየላሁ ዐንሁማ ምን ይላሉ? لأن أقرأ سورة أرتلها أحب إلي من أن أقرأ القرآن كله بغير ترتيل። ምን ይላሉ ዓብዱላህ ብኑ ዓባስ? አንድን ሱራ፣ አንድን የቁርአንን ምዕራፍ ተርቲሉን ጠብቄ ብቀራ እወዳለሁ ምን ከማድረግ ይልቅ ሚን አን አቅረአ አልቁርአነ ኩለሁ ቢገይሪ ተርቲል፣ ሁሉንም ቁርአን ተርቲሉን ሳልጠብቅ ከምቀራ ይልቅ ይላሉ። ያዕኒ የተጅዊድን አሕካሞችን፣ ያዕኒ የተጅዊድ አሕካም የሚባለው በሰሓባዎችም ሰዓት ነበረ። ሑክሙ እንደ ሑክም የዚህ ምሳሌ አሁን የኑን አሕካሞች ምንድናቸው? አሕካም ኑን ሳኪና፣ ኑን ሳኪን በምትሆንበት ሰዓት ሑክሞቹ ምንድናቸው? ኢዝሃር፣ ኢድጋም፣ ኢቅላብ፣ ኢኽፋእ፣ የሚሙ ሳኪና ሑክሞች ምንድናቸው? እንዲህ እንዲህ እየተባለ እንደ ኪታብ ተቀምጦ የተዘጋጀ ባይኖርም በሰዓቱ፣ ላኪን ያንን ሑክም በትክክል ጠብቀው ነበር የሚቀሩት። ምክንያቱም የተጅዊድ አሕካም የመጣው ከነሱ ቂራአህ ተሰምቶ ነውና ከነቢዩ ዓለይሂ ሰላቱ ወሰላም በተማሩት አይነት መልኩ ከመቅራታቸው ተመስርቶ ነው ይህ የተጅዊድ አሕካም እንደ ኪታብ ሆኖ እንደ ህግ ተደርጎ ለእኛ የተቀመጠልን። እነሱ እንደዚሁ ነቢዩ ዓለይሂ ሰላቱ ወሰላም ሲያስተምሯቸው በተጅዊድ ስለሆነ ሲያስተምሯቸው የነበረው፣ ያኒ ተጅዊዱን ጠብቆ ስለሆነ ሲያስተምሯቸው የነበረ ሰሓባዎች ተጅዊዱን ጠብቀው ነበር ይቀሩ የነበረውና ዓብዱላህ ብኑ ዓባስ ምን ይላሉ? ቁርአንን በምቀራበት ሰዓት አንዲትን ምዕራፍ በትክክል ተጅዊዱን ጠብቄ ብቀራ እኔ እወዳለሁ ምን ከማድረግ ይልቅ ሚን አን አቅረአ አልቁርአነ ኩለሁ ቢገይሪ ተርቲል፣ ተጅዊዱን ሳልጠብቅ ሁሉንም ቁርአን፣ ያኒ ሁሉንም የቁርአን ሱራዎችን 114ቱንም ሱራዎች ያለ ተርቲል ከምቀራ ይልቅ በማለት አልኢማም እኒህ ታላቅ ሰሓቢይ ዓብዱላህ ብኑ ዓባስ ይናገራሉ ማለት ነው። ወዐን ሙጃሂድን፣ እንዲሁም የዓብዱላህ ብኑ ዓባስ ተማሪ የነበሩት ሙጃሂድ ምን ይላሉ? አነሁ ሱኢለ ዐን ረጁለይን፣ አንዴ ተጠየቁ። ሙጃሂድ ስለ ሁለት ሰዎች ተጠየቁ። ቀረአ አሐዱሁማ አልበቀረተ ወአለ ዒምራን፣ አንደኛቸው ሱረቱል በቀራህና ሱረት አልዒምራን ቀራ። ወልአኸሩ አንደኛቸው ደግሞ ምንን ቀራ? አልበቀረተ ወሕደሃ፣ ሱረቱል በቀራህን ብቻ ቀራ። አንደኛው በቀራህንና ሱረት አለ ዒምራንን ሁለቱን ሱራዎችን ረዣዥሞችን ቀራ። አንደኛው ደግሞ ሱረቱል በቀራህን ብቻ ቀራ። ሶላት ላይ ናቸው ሁለቱም። ወዘመኑሁማ አንደኛው ሱረቱል በቀራህን ለመቅራት የፈጀበት ጊዜና ሌላኛው ሱረቱል በቀራህንና ሱረቱ አልዒምራንን ለመቅራት የፈጀባቸው ጊዜ ተመሳሳይ ነው። ወሩኩዑሁማ ሁለቶቹም ሩኩዓቸው ተመሳሳይ ጊዜ ነው የፈጀባቸው። ወሱጁዱሁማ ሱጁዳቸውም ተመሳሳይ ነው። ወጁሉሱሁማ ጁሉሳቸውም ተመሳሳይ ነው። ዋሂዱን ሰዋኡን ተመሳሳይ ጊዜ ነው የፈጀባቸው። በቃ አንደኛው ሱረቱል በቀራህን ቀርቶ ሩኩዕ ሱጁድ አድርጎ እስኪነሳ ድረስ ያለው፣ ሌላኛው ደግሞ ሱረት አልበቀራህንና አልዒምራንን ቀርቶ ሩኩዕ አድርጎ ስጁድ አድርጎ እስኪነሳ ድረስ የፈጀባቸው ጊዜ ተመሳሳይ ነው። የትኛው የተሻለ ነው የሚል ጥያቄ ቀረበላቸው ሙጃሂድ። ፈቃል ሙጃሂድ ምን ብለው መለሱ?
الذي قرأ البقرة وحدها أفضل፣ ሱረቱል በቀራህን ብቻ የቀራው ሰው የበለጠ ነው አሉ። ይሄኛው ሱረቱል በቀራህንና አል ዒምራንን እኮ ነው የቀራው፣ ላኪን ይሄኛው ሱረቱል በቀራህን ብቻ የቀራው የበለጠ ነው አሉ። ለምን? ዘመናቸው አንድ ስለሆነ። ያ ማለት ምንድን ነው? ሱረቱል በቀራህን የቀራው ሰው በትክክል ተጅዊዶችን ጠብቆ በተርቲል ነው የቀራው ማለት ነው። ይሄኛው ግን ሱረቱል በቀራህንና ሱረት አለ ዒምራንን ለመቅራት በጣም ፈጥኖ አንዳንድ አሕካሞቹን አጓሎ ሊሆን ይችላልና የተሻለው የትኛው ነው አሉ? አሕካሞቹን ጠብቆ የተጅዊድን ህግጋቶችን ጠብቆ የቀራውና ሱረት አልበቀራህን ብቻ ቀርቶ የሰገደው የበለጠ ነው በማለት መለሱ ማለት ነው። ወቀድ ኑህየ ዐን ልኢፍራጢ ፊ ልኢስራዕ። እናም በሸሪዓችን ቁርአንን በምንቀራበት ሰዓት በጣም መፍጠን ተከልክሏል። ወዩሰመ ልሀዝረመህ፣ ይህ ፍጥነትም ቁርአንን በሚቀራበት ሰዓት አንድ ሰው በጣም እየፈጠነ መቅራቱ ሀዝረመህ ይባላል። ፈሰበተ ዐን ዓብድላህ ብኒ መስዑድን ረዲየላሁ ዐንሁ፣ ከታላቁ ሰሐቢይ ከዓብዱላህ ብን መስዑድ እንደተረጋገጠልን አነ ረጁላን ቃለ ለህ፣ አንድ ሰው መጥቶ እንዲህ አላቸው፣ ኢኒ አቅረኡ ልሙፈሰለ ፊ ረክዓትን ዋሒዳ፣ ቁርአን ውስጥ ሙፈሰል የሚባሉትን የቁርአን አንቀጾችን በአንድ ረክዓ ቀራቸዋለሁ አላቸው። ያዕኒ ሙፈሰል የሚባሉት እነማን ናቸው? ከሱረት ቃፍ ኢላ አኺር ናስ ያለው ነው። ያዕኒ ከሱረት ቃፍ ብለን የምንጀምርበት ሱራ ጀምሮ ያለው ወደ ታች ማለት ነው፣ ወደ ሱረቱ ናስ ድረስ ያለው ምን ይባላሉ? ሙፈሰል ይባላሉና እነዚህ ሙፈሰል የሚባሉትን በሙሉ፣ ያኒ ሙፈሰል ሲባል ጢዋሉል ሙፈሰል፣ አውሳጡል ሙፈሰል እና ቂሳሩል ሙፈሰል የሚባል በሶስት ይከፈላሉ። ሶስቱንም ክፍሎች በአንድ ላይ በአንድ ረክዓ ቀራቸዋለሁ አላቸው። ያዕኒ ከቃፍ እስከ ሙርሰላት መጨረሻ ድረስ ጢዋሉል ሙፈሰል ይባላሉ። ከሱረቱ ቃፍ እስከ ሱረቱል ሙርሰላት መጨረሻ ድረስ ማለት ነው። ከሱረቱ ነባእ እስከ ሱረቱ ለይል ድረስ ያሉት ደግሞ አውሳጡል ሙፈሰል ይባላሉ። ከሱረቱ ዱሐ እስከ መጨረሻው እስከ ሱረቱ ናስ መጨረሻ ማለት ነው ያሉት ደግሞ ቂሷሩል ሙፈሰል ይባላሉና እነዚህን ሙሉ ሱራ እነዚህ ሙፈሰል የሚባሉትን ሱራዎች በሙሉ በአንድ ረክዓ ቀራቸዋለሁ አላቸው። ከዛም ዓብዱላህ ብን መስዑድ ምን አሉት? ፈቃለ ዓብዱላህ ብን መስዑድ ረዲየላሁ ዐንሁ ሃዛ ከሀዚ ሸዕር፣ ይህ ግጥምን እንደማነብነብ ነውና እንዲህ አታደርግ አሉት። ይህ ከሰውየው ሐል ጋር የተያያዘ የሆነ ስለሆነ ነው። ከዛም ምን አሉት? ኢነ አቅዋመን የቅረኡነ አልቁርአን፣ ሰዎች እኮ አሉ ቁርአንን የሚቀሩ፣ ላ ዩጃዊዙ ተራቅየሁም፣ ከጉሮሯቸው የማያልፍ የሆኑ ሰዎች አሉ። ልባቸው ውስጥ የማያስተነትኑት የማያምኑበት ሰዎች አሉ። ወላኪን አሉ ግን ኢዛ ወቀዐ ፊል ቀልቢ፣ ቁርአንን አንድ ሰው በሚቀራበት ሰዓት ልቡ ላይ ከወደቀና ፈረሰኸ ፊሂ፣ ቀልቡም ላይ ከሰረጸ ነፋዕ፣ ያ ቁርአኑ ይጠቅመዋል። ስለዚህ ቁርአንን በምትቀራበት ሰዓት ረጋ ብለህ ቅራ አሉት። ይህ ከሰው ሐል ጋር ይለያያል። አንዳንዶቹ በ3 ቀናት፣ አንዳንዶቹ በ7 ቀናት ያኸትሙ ነበር ብለን ያየናቸው ነበሩ። እነዛ ዑለማዎች በአንድ ረክዓ ያኸትሙ የነበሩት፣ በሁለት ረክዓ ያኸትሙ የነበሩ ዑለማዎች ሓላቸው ሌላ ነው። አላሁ ተዓላ የጊዜ በረካ ይሰጣቸው ነበር። የጊዜም በረካ ከመኖሩ ጋር አሕካሞችን ጠብቀው ነበር የሚቀሩት። አማ እንደኛ አይነት ያለው ተራ የሆነ ሰው ግን አላሁ ተባረከ ወተዓላ እዚህ ደረጃ ላይ ያላደረሰው ሰው መቅራት ያለበት በአንድ ረክዓ እንደዚሁ እያፋጠነ ዝም ብሎ ብዙ ለመቅራት ብሎ አሕካሞችን ሳይጠብቅ እያነበነበ ዝም ብሎ መቅራት ሳይሆን ያለበት ረጋ ብሎ አንዲት ሱራ ለምን አጭር አትሆንም አሕካሞችን ጠብቆ መቅራት የበለጠ ይሆንለታል ማለት ነው። እና ዓብዱላህ ብኑ መስዑድ ረዲየላሁ ዐንሁ ስለዚህ ሰው ሲጠየቁ ምንድን ነው ያሉት? ሃዛ ከሀዚ ሽዕር፣ ያኒ ግጥምን እንደማነብነብ ነውና እንዲህ አታድርጉ አሉ ዓብዱላህ ብን መስዑድ። ያኒ ሁላችንም እንደ ሐላችን መሄድ አለብን ማለት ነው። በትክክል አሕካሞችን ቀርተን ብዙ ሱራዎችን መቅራት ከቻለን ይህ ዓይብ ነው ማለት አይደለም። አንድ ሰው አሕካሞችን ጠብቆ በአንድ ረክዓ ብዙ ሱራዎችን መቅራት ከቻለ ኸይር ነው፣ አላህ የሰጠው ኒዕማ ነው፣ አላህን ያመስግን። ላኪን አሕካሞችን መጠበቅ የማይችል ከሆነ አንዲት አጠር ያለችን ሱራ አሕካሟን ጠብቆ ፍርዶችን ጠብቆ በትክክል ቢቀራ የበለጠ ይሆንለታል ማለት ነው። ይህንንም ማለታቸውን ረዋሁ ልቡኻሪዩ ወሙስሊም ወሃዛ ለፍዙ ሙስሊሚን ፊ ኢሕዳ ሪዋያቲህ፣ ቡኻሪይና ሙስሊም ዘግበውታል። ይህም የሙስሊም ከብዙ ዘገባዎቻቸው ውስጥ አንደኛው ዘገባ ላይ የተጠቀሰውና የጠቀሱት ማለት ነው። ቃለ ልዑለማኡ፣ ዑለማዎችም መጨረሻ ላይ ምን ብለው ይመክራሉ? ወተርቲሉ ሙስተሐቡን ሊተደቡሪ ወሊገይሪህ፣ ቁርአንን በትክክል የተጅዊድ አሕካሞችን ጠብቆ መቅራት ሙስተሐብ ነው፣ ይወደዳል። ሊተደቡሪ ወሊገይሪህ፣ ቁርአንን ተደቡር ለማስተንተን፣ ቁርአን ላይ ያሉ ፍርዶችን ምንድን ነው የሚናገረው የሚለውን በትክክል ለማስተንተንና ለሌላም ይጠቅማልና አሉ። ቃሉ ከዛም አስቀጥለው ምን አሉ? ወሊሃዛ ለዚህም ዩስተሐቡ ተርቲሉ ሊልዓጀሚይ አለዚ ላ የፍሀሙ ማዕናሁ፣ ቁርአንን ተደቡር ለማድረግም ለሌላም ይጠቅማልና ካሉ በኋላ ለዚህም ዓጀሚይ የሆነ ሰው፣ ዓጀም የሆነ ሰው ያኒ ዓረብ ያልሆነና ዓረብኛን መረዳት የማይችል እንኳን ቢሆን አንድ ሰው ቁርአኑም ስለምን እንደሚናገር እንኳን የማያውቅ የሆነ ሰው እንኳን ቢሆን ምን ያደርጋሉ? ዩስተሐቡ ተርቲሉ፣ ለሱም እንኳን ተርቲል አድርጎ መቅራቱ ይወደድለታል፣ ወለው ማዕናውን የማይረዳም እንኳን ቢሆን። ስለዚህ እኛ ዓረብኛውን በትክክል መቅራት ከቻለን፣ አሕካሞችን ጠብቀን መቅራት ከቻለን፣ ማዕናውን ባንረዳ እንኳን ምንም ባይገባንም እንኳን አሕካሞቹን ጠብቀን መቅራት አለብን። ለምንድን ነው ይላሉ ዑለማዎች? ሊአነ ዛሊከ አቅረቡ ኢላ ተውቂሪ ወልእሕትራም። ምክንያቱም አንድ ሰው ዓጀም የሆነ ሰው ቁርአን የሚለውን ነገር መረዳት ባይችል እንኳን በተርቲል የሚቀራ ከሆነ፣ አሕካሞቹን ጠብቆ የሚቀራ ከሆነ ይህ ምን ያደርገዋል? ቁርአኑን ወደ ማክበርና ወደ ማላቅ ይወስደዋል። ያ ሰው እውነትም ለቁርአን ክብር አለው፣ ቁርአንን እያላቀ ነው የሚለውን ነገር ያስረዳልና። ወአሸዱ ተእሲራን ፊል ቀልቢ፣ ቀልቡ ላይም ተእሲር እንዲያመጣለት ያደርጋል። ቀልቡ ላይ ያንን ቁርአኑን በትክክል አሕካሞቹን ጠብቆ መቅራቱ ቀልቡ ጥሩ እንድትሆንለት ተእሲር ያመጣለታል በማለት ዑለማዎች ነግረውናል ማለት ነው። በዚህ ዙሪያ ላይ አልኢማሙ አልገዛሊይ ኢሕያ ዑሉሚዲን ላይ ምን ብለው ይናገራሉ? ወዕለም እወቅ፣ አነ ተርቲለ ሙስተሐቡን ላ ሊሙጀረድ ተደቡር፣ ቁርአንን አሕካሞቹን ጠብቆ መቅራት ሙስተሐብ ነው ይወደዳል ያሉት ዑለማዎች ለተደቡር ብቻ አይደለም፣ ለማስተንተን ብቻ አይደለም። ፈኢነ አልአዕጀሚያ አለዚ ላ የፍሀሙ ማዕና አልቁርአኒ፣ ቁርአንን የማይረዳ የሆነ ዓጀም እንኳን ዩስተሐቡ ለሁ ፊ ልቂራአቲ አይضን ተርቲሉ፣ ቁርአንን በሚቀራበት ሰዓት አሕካሞችን ጠብቆ መቅራት ይወደድለታል። ወቱአደቱ እንዲሁም ረጋ ብሎ መቅራት ይወደድለታል። ለምን? ሊአነ ዛሊከ አቅረቡ ኢለ ተውቂሪ ወልእሕትራም፣ ቁርአንን ለማላቅና ለማክበር የሚገፋ የሆነ ነገር ነው። ወአሸዱ ተእሲራን ፊል ቀልቢ፣ እንዲሁም ቀልብ ላይ ያለው ተእሲር በጣም ከባድ ነው የሚሆነው። ሚነል ሀዝረመቲ ወልእስቲዕጃል፣ ከማቻኮልና ከማነብነብ የበለጠ ቁርአን ላይ ረጋ ብሎ መቅራት ቀልብ ላይ ያለው ተእሲር ከበድ ያለ ነውና በማለት አልኢማሙ አልገዛሊ ተናግረዋልና ሁላችንም ቁርአንን በምንቀራበት ሰዓት ረጋ ብለን አሕካሞቹ ምንድናቸው የሚለውን ጠብቀን መቅራታችን ሙስተሐብ የሚወደድ ነው ሁክሙ። ግን አሁንም ደግመን የምንናገረው ሐርፎችን ከመውጫቸው ጠብቆ መቅራት ግን ዋጅብ ነው፣ ግዴታ ነው። ሱረቱል ፋቲሐን የሚሆን ሌሎችን ፊደሎችን ከቦታቸው እያወጣን መቅራት ግን ግዴታ ነው። ሳእን ከሲን ከሷድ፣ ዛልን ከዛይ፣ ዳልን ከዷድ እንደዚሁም ሌሎችንም ፊደላቶች እየለየን መቅራታችን ግዴታ ነው፣ ዋጅብ ነው። ይህንን ካላደረግን አንድ ሰው ቁርአንን እቀራለሁ ብሎ ቁርአን ራሱ ከሚረግመው ውስጥ ሊሆን ይችላልና ጥንቃቄ ማድረግ አለብን ማለት ነው። አላሁ ተባረከ ወተዓላ ቁርአንን ሐቁን ጠብቀው ከሚቀሩት ያደርገን፣ በቁርአንም ተጠቃሚዎች ያደርገን። ወሰላሙ ዓለይኩም ወረሕመቱላሂ ተዓላ ወበረካቱሁ።